ከዚህም ከአዲስ አበባ ነው። ባለፈው ሐዋርያ ጸልዮ ነበረ። ልጄ ታሞ surgery ይደረጋል ተብሎ እግዚአብሔር ሶስት ነገር አደረገብኝ። የዛሬ አንድ አመት ማለት አንደኛ ዕዳ ከባድ ነበረ። ዕዳ ነበረኝ። ዕዳዬ በጣም ብዙ ከመንግስት ሰራተኛ ጋር ተበድሬ ሰርቼ ከዛ ብዙ ማህበር አቋቁሜ ነበረን። ከዛ ማህበሩ ተበተነበት። ዕዳ መክፈል አልቻልኩም። ብዙ ኪሳራ ውስጥ ገባሁበት። ከዛ ገሳ ውስጥ ገባውና ዕዳው ይከፈላል አለ። ወዲያው ዕዳው ከፈለ። ሌሎቹ ተያዙበት፣ በፍርድ ቤት ተቀረበ። እኔ ከነፃ ወጣሁ፣ ነፃ ወጣሁበት።
ጌታን አመስግኑለት። ኢየሱስ ጌታ ነው። ይሄ ሰው እኮ የሚለው እንደዚህ ነው። ልጁ surgery ሊደረግ ባለቀ ምዕራፍ ውስጥ ነው አንተ ጋር የመጣው። አንተ እንደዚህ አልክ፣ surgery አይደረግም ይፈወሳል አልክ፣ ልጁ ተፈወሰ። ያ ብቻም አይደለም። ቅድም 300 ሺህ ብር ነው ያልከኝ። 300 ሺህ ብር ዕዳ ነበረበት፣ መክፈል አልቻልኩም። አንተ ጋር መጣው እንደዚህ አልከኝ፣ ዕዳው ተሰርዟል ወይ ተከፍሏል፣ ሂድ አልከኝ። ተጠርቼ ምንም ዕዳ የለብህም ነፃ ነህ ተብያለሁ። ጌታን አመስግኖልኝ።
እህቴ ነው። እህቴ ቤሩት ነው የምትኖረው። ከዛን ጭንቅላት ጎሮሮዬንም ያመኛል፣ ወገብ ህመምም አለብሽ፣ ግቢ ወደ ሀገርሽ ብለኛለች ምናምን አለች። ከዛም ብር ላክልኝና እኔ ገስታ ውስጥ ገባለሁ፣ አንቺም አትመለሽም፣ አጸልያለሁ ነቢያቶች ላይ አልኳት። ከዛም ብር ላከችልኝ፣ ገስታ ውስጥ ገባሁ። ከዛን አንተ ጸለይክልኝ፣ ስሟን ጠርተ ሩት ምንም አትሆንም፣ በሰላም ወደ ሀገሯ ትገባለች፣ በመልካም ትዳር እግዚአብሔር ይባርካታል፣ የመጀመሪያ ወንድ ልጅም ትወልዳለች አልካት። አሁን በጣም በሩት ላይ ችግር ነበረ ታውቃላችሁ፣ በእንትን ላይ እና እሱ ምንም አልሆነችም። እሷ ባለችበት አካባቢ ጦርነትም ነበረ፣ ጦርነትም አላገኛትም፣ ብዙ ልጆች ሞቷሉ። እሷም ግን ምንም አልሆነችም። ወገብም ህመም ተሻላት፣ ጎሮሮም ተሻላት። አሁን መታ መልካም ትዳርም ያዘች።
ጌታን አመስግኑላት።
እናትሽ እንዴት ነው?
እናቴ ደግሞ እዚህ ጥቁር አንበሳ ታክማ ነበረ። ኦፕራሲዮን አልሆንም ከገደለኝ እንዲሁም ይግደለኝ እንጂ ኦፕራሲዮን አልደረግም ብላ 2015 ላይ ወደ ቤት ተመለሰች እና የጭንቅላት እጢው ወደ አይኗ እንትን አለና አይኗንም ምናምን ለማሳበጥ ሞከረ። ምንም አልሆነችም። እኔ እዚህ ገባው። ይኸው አሁን ወዴትም ትሄዳለች ከሰው ጋር ህብረት ለቅሶ ምናምን ተፈወሰች።
ተፈወሰች። ናይ ሰላም በይ።
ጌታን አመስግኑ። የሱ ባለቤት ወደ ውጪ ለመውጣት ታገለች፣ ሞከረች፣ ቪዛ ተከለከለች። Already ተስፋ በቆረጠችበት ምዕራፍ ውስጥ ሐዋርያው ጋር ተመጣ። የእግዚአብሔር ሰው ጸለየ፣ ያለቀ ጉዳይ አያለው ትሄዳለች ተባለ። ቪዛው ተመቷል፣ ሁሉ ነገር አልቆ ባለቤቴ ሄዳለች እያለ ነው። ጌታን አመስግኖለት። እንደዚህ እያለ ነው። እግዚአብሔር ሰው ተናግሮ አይሆንም የተባለ ነገር ሆኖልኛል። ስለዛ ለእግዚአብሔር ሰው ትንሽ ስጦታ ይዤ መጥቻለሁ ይላል።
ቆይ ፑ አነ ቢያናች እንደ አዲስ ነው 00። በዚህ ጉዳይ እናወራለን። ይሄ አንተ ነው የገዛው ኮቱ? አንተ ገዝተህ አምጥተሃል። ምንድን ነው እሱ ያለው ምስክር?
ባለቤቱ እንድትወጣ ከኢትዮጵያ ውጪ ይፈልግ ነበረ። ቪዛ በጣም አስቸገረው። አንተ ጋር መጣ፣ ተመታ አልክ፣ ተመታላት። አሁን ሄደች።
ሰውታለች። ነገር ሁሉ ያማረ ይሁን። የራስህ መኪና ይሰጥ፣ ቤት ይሰጥ፣ ለአንተ ጸጋ ይሰጥ። ተባረክ።
ጌታን አመስግኑ እስቲ።
ስሜ አሸናፊ ብርሃኑ ነው የሚባለው እና ከዚህ በፊት አዋሳ ኮንፈረንስ ተዘጋጅቶ ነበር 2015። አዎ። እና በዛን ሰዓት የእግዚአብሔር ሰው እስራኤል ዳንሳ፣ ሐዋርያው እስራኤል ዳንሳ ማለት ነው። እሱ ሲናገር በዛን ሰዓት ውሃ ያዙ፣ እጃችሁ ደግሞ ውሃ ያዛችሁ ሁላችሁ እሱን አነሱ አንሶ እጃችሁ አለና አነሳን። ከዛ በኋላ ደግሞ ጸለየለት፣ ቃልም አወጣለት። ያ ቃል የወጣው ቃል ደግሞ እውነት ለመናገር በጀርባዬ ይሁን በዚህ ደረቴ ላይ ይሄ ቋቁቻ የሚባለው ይሄ እንትን ፈንገስ ነው የሚባለው መሰለኝ አልሳሳም። እና እሱን በጣም እጅግ ከ15 ዓመት በላይ ከላይ ላይ ነበረ የተቀመጠ ማለት ነው። ሕክምና ሁሉ ስወስድ ነበር።
መድኃኒት ተቀባው። ይሄ ketoconazole የሚባል መድኃኒት የሚቀባ አለ፣ የሚዋጥም አለ። ሁሉ ተጠቀምኩኝ። ነገር ግን ሐኪሞች እንደሚናገሩት ልብስህን መታጠብ አለበት፣ ሁለተኛ ደግሞ ስትቀባ ስትውጥም ልብስን መቀቀል አለበት ብለው ብዙ ጊዜ ነግረውኝ ነበር። እንደዛም ሳረግ ነበር። ነገር ግን ያ በሽታ ከእኔ ላይ ሊነሳ አልቻለም። የእግዚአብሔር ሰው ግን ቃል ሲያወጣ በውሃው ላይ ጸልዮ ጠጡት፣ ታጠቡበት፣ እንደገና ድፉበት ወደ ሰውነታችሁ ብሎ ሲናገር ያ ጊዜ ተቀባው፣ አምኜም ነበረ። በዛን ሰዓት ሰላም ተሰማኝ፣ ውስጤ ደስ አለኝ። ከዛ በኋላ ግን ከአንድ ወር በኋላ የለም ድራሹ ጠፋ። ሰላም።
ጌታን አመስግኑለት። ለምን ያህል ጊዜ ነበር ያመመ? ለምን ያህል ጊዜ ነው?
15 ዓመት ከዛም በላይ።
ስንት ዓመት?
15።
15 ዓመት የሚያም ይሄ በሽታ የእግዚአብሔር ሰው በጸለየ ውሃና ዘይት ታጥበ በአንድ ወር ውስጥ
በአንድ ወር ውስጥ ድራሹ ጠፋ።
አረ ጌታን አመስግኖ ኢየሱስ ያድናል። እስቲ እጃችሁን ከፍ አድርጉና ይችላል በሉ እስቲ። አዲስ አበባ ድገሙት ይሄን ቃል፣ ይችላል በሉ እስቲ። የ15 ዓመት ጥያቄ በውሃ ላይ የእምነት ጸሎት በአንድ ወር ባልሞላ ጊዜ ውስጥ ተፈውሻለሁ እያለ ነው። ጌታን አመስግኑለት።
ስሜ አልማዝ ኃይለ እባላለሁ። የመጣሁት ከቃሊቲ ነው። መጀመሪያ የሆነልኝ ነገር guest house ገባ አባቴ አፍኖ ሊገሉት ብሎ ነበረና ከዛ guest house ገባ። ሐዋርያው አባትሽ አይሞቱም አለኝ። ትልቅ ተአምራት በድንቅና ተአምራት ወጣ አባቴ። ወጥቻለሁ ከሞት ድኛለሁ አለኝ እና ሊገሉት ነው በቃ ተዘጋጅቶ የነበሩ ወጣ፣ ወላጅ አባቴ ማለት ነው። ሁለተኛ ደግሞ ጨጎራ አለብኝ። ሕክምና ብዙ ሕክምና ሄጃለሁ። ስታከም መድኃኒት ስወስድ ይብስብኛል። መድኃኒቱ ራሱ ሊያስታግሰው አልቻለም እና በጣም ከሞትና ከመካከሉ ህይወት ውስጥ ነው የነበርኩት በጨጎራ ምክንያት። ከዛ መጣሁ እዚህ guest house ከጨጎራ ተፈውሰሻል አለኝ መጀመሪያ ስገባ። ሁለተኛ ደግሞ እግሬ ምንም ከምንም እንደተነሳ አላቅም፣ ከዚህ እስከዚህ እምቢ አለኝ፣ አልንቀሳቀስም አለኝ ሲያመኝ። ከዛ እግርሽም ተፈውሰሻል አለኝ፣ ተፈወስኩ። ማህፀኔም ዝም ብሎ ያመኛል፣ እኔ አላቅምና በጣም ያመኛል ስገባ። ከዛ ማህፀንሽም ተፈውሰሻል አለኝ። ትልቅ ነገር አድርጎልኛል እግዚአብሔር። ጌታን አክብሩልኝ።
ጌታን አመስግኑላት። እህቴ ምስክርነቷ በጣም ነው ያስገረመኝ። እግዚአብሔር አድርጎላት ነገሯን ሰርቶ አሳምሮላት ነው ዛሬ ቆመችው። ከራሷ አንደበት እንሰማለን። እግዚአብሔር ሰው ጋር ስትመጣ የተበለሻሹ ነገሮች ይዛ መጣች። የእግዚአብሔር ሰው ቃል ተናገረ። የተበለሻሹ ነገሮች ነው የተስተካከሉት። የመጀመሪያ ስትነግረኝ የእግዚአብሔር ሰው እግዚአብሔር ቤት ይሰጥሻል አለኝ። ቤት አገኘው አለችኝ። ሁለተኛ እግዚአብሔር አምላክ ሊበታተን ያለውን የተጨነቀውን ትዳርሽን ይስተካከላል አለኝ። ትዳሬ ተስተካከላለችኝ። ሶስተኛ ባለቤቴ ተፈርዶበት እያለ የእግዚአብሔር ሰው እንደዚህ ያለኝ ይፈታል አለኝ። ባለቤቴ ተፈታ አለች። ጌታን አመስግኑ።
ለመጀመሪያ ጌታ ይባረክ። ስሜ አለም ፀሐይ ይባላለው። የመጣሁት እዚሁ አዲስ አበባ ነው ኖሮ። የተደረገልኝ ነገር በመጀመሪያ ነብይ ግሩም ነበር የጸለየልኝ። ወረቀቱን እርገጪውና ብሎ የአባቴን ስም ጠርቶ ጸለየልኝ። ከዛን ቀን ጀምሮ በቃ ከተፈረደልኝ ውሳኔው ላይ ሳየው 2 አመት ሆኖታል። 2015 መጨረሻ አካባቢ።
የርስት ጉዳይ?
አዎ፣ የውርስ ጉዳይ ነው።
የመሬት ጉዳይ?
የመሬት ጉዳይ የአባቴ ንብረት ነበር።
አሁን ምን ሆነ?
አሁን ተወስኖልኝ እሷንም ወስጄ።
ክብር ለኢየሱስ ይሁን። እሷ እንደዚህ ነው ያለችው፣ የተከዳችውን ነው እግዚአብሔር ይመልስላት። ልክ ነኝ?
አዎ።
የተከዳ እስቲ ከጎናችሁ ያለውን ሰው ያዝ አድርጉትና ያንተን ነገር በሉት ጠላት ይተፈዋል በሉት። እጆቻችሁን አንሱ። አንድ ቃል ልናገር። ቤል የዋጠውን የእናንተን ኢኮኖሚ ዛሬ ምሽት ይተፈዋል። ቤል የዋጠውን ያንተን ነገር በኢየሱስ ስም ይተፈዋል። አንድ ሰው ጮ ነገሬ ይተፋል አይልም። አሁን ተፈረደልሽ። ክብር ለኢየሱስ ይሁን። አጨብጭቢ።
Maqaa kiyya Tastaadha. Goljaarraa dhufe mucaa kana hin jiraatu naan jedhanii yaa'u waggaa 4 uddana jalaa dhibamee dhalatee waggaa 4tti funuuna godhatee asii dammi isaa yaa'a. Yaa'u ka deeme hakiim beetii deemee yeroo lama naa barreessanii jiranii refer. Refer barreessanii yaa'u Xuqur Ambassaa na erganii yeroo lama dhufee jira. Qorsi daa'ima kanaallee dhabamee jira. Alarraa dhufa meeshaan daa'ima kanaan hin laallamu jedhanii meeshaan isaa dhabamee jira.
Yaa'u deemee ani warra waaqaa deemee achitti naa kadhatanii damii daa'ima kanaa naa dhaabate. Daa'imni kun luka isaa naafate hin deemu jedhanii hin du'e jedhanii bakka harka irraa dachaasatanii waggaa 4 jechuudha. Si'a lama barraa'eefi jira. Daa'ima Rabbi gooftaan naa jiraachisee jira, galatti isaaf haa ta'u.
እሷ የምትለው እኔ የመጣው ከጀልዱ አካባቢ፣ ከኦሮሚያ ክልል ከጀልዱ አካባቢ ነው የመጣሁት። ይህ ልጅ በጣም ታሞ ነበረ። ሐኪም ቤት ሁለት ጊዜ ገብቶ ነበረና አሁን ግን እዚህ ተጸልዮለት ድኗል እያለች ነው።